በፋይናንስ ዘርፍ እድገት ውስጥ የራሱን አስተዋጽኦ ለማበርከት ብሎም በሀገራችን የገጠሩን ማህበረሰብ ተደራሽ ለማድረግ በማሰብ አኩፋዳ ማይክሮ ፋይናንስ ወደ ስራ ሊገባ ነው። የማይክሮ ፋይናንስ ተቋማት በተለይም ለወጣቶችና ለሴቶች በመጠነኛ የወለድ መጠን በማበደር ለበርካቶች የስራ ዕድል በመፍጠር ላይ መሆናቸው ይታወቃል። በስድስት አደራጆች ተጀምሮ በ1886 ባለ አክሲዮኖችን በማሰባሰብ በ21 ሚሊዮን ብር የተከፈለና በ33 ሚሊዮን ብር የተፈረመ ካፒታል የተቋቋመው አኩፋዳ የማይክሮ ፋይናንስ ተቋም አክሲዮን ማህበር ጥቅምት 12 ወደ ስራ እንደሚገባ ተገልጿል።
በስድስት አደራጆች ተጀምሮ በ1886 ባለ አክሲዮኖችን በማሰባሰብ በ21 ሚሊዮን የተከፈለና በ33 ሚሊዮን የተፈረመ ካፒታል የተቋቋመ ማይክሮፋይናንስ ነው። ይህ ተቋም የባንክ አገልግሎት ማግኘትን የማይችሉትን፣ በዝቅተኛ የኑሮ ደረጃ ላይ የሚገኙትንና ሌሎች ክፍሎችን በማዛመድ በተመጣጣኝ ወለድ የብድር አገልግሎት ለማቅረብ አይነተኛ ሚና የሚጫወት የፋይናንስ ተቋም ነው። አኩፋዳ ማይክሮፋይናንስ ሀገራዊ ባህልን፣ እሴትን የማይንዱ ኢንቨስትመንቶችን በመደገፍ፣ የስራ እድል በመፍጠር፣ የቢዝነስ ክህሎት ስልጠናዎችን በመስጠትና የቁጠባ ባህልን በማዳበር አገልግሎትን በማሳደግ በሀገራችን ኢኮኖሚ ላይ የሚጫወተውን ከፍተኛ ሚና ግምት ውስጥ አስገብቶ በሀገራችን የፋይናንስ ታሪክ በአጭር ጊዜ ውስጥ ለምስረታ ብቁ የሚያደርገውን ካፒታል በማሰባሰብ በኢትዮጵያ ብሔራዊ ባንክ ፍቃድ ወደ ስራ እየገባ የአክሲዮን ማህበር ነው። አኩፋዳ ማይክሮፋይናንስ አሁን በፋይናንስ ዘርፉ እየተስተዋሉ ያሉ ክፍተቶችን ለመሙላትና አዳዲስ ምርቶችን በማካተት በተለይ የፋይናንስ አገልግሎት ያልደረሳቸውን የማህበረሰብ ክፍሎችና አካባቢዎች በመድረስ እንዲሁም በቴክኖሎጂ የታገዙ አገልግሎቶችን በመስጠት ጥቅምት 12 2015 ዓ.ም ስራ የሚጀምር መሆኑን ስናበስር በታላቅ ደስታ ነው።
ከጎረቤት ሀገራት አንጻር በሀገራችን ያለው የማይክሮ ፋይናንስ ተቋም ቁጥር እጅግ አናሳ መሆኑ የሚታወቅ ሲሆን፣ አዳዲስ ተቋማት መከፈታቸው በተለይም የባንክ ሴክተሩ ሊደርስባቸው ያልቻሉ ማህበረሰቦችን ተጠቃሚ ሊያደርግ እንደሚችል ይገለጻል። አኩፋዳ ማይክሮ ፋይናንስም ይህንን ታሳቢ በማድረግ ዋና መቀመጫውን በደብረ ብርሃን ከተማ በማድረግ በመላው ሀገሪቱ በተለይም በገጠር ከተሞች ተደራሽ ለመሆን እንደተዘጋጀ የአኩፋዳ ማይክሮ ፋይናንስ የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል ንጉሴ ገልጸዋል። የዳይሬክተሮች ቦርድ ምክትል ሰብሳቢ የሆኑት አቶ ካሳሁን ደገፋ በበኩላቸው አኩፋዳ ለወጣቶችና ለሴቶች በምንሰጠው ብድር ከሌሎች ተቋማት ለየት ያደርገናል ያሉ ሲሆን፣ ለፈጠራ ስራና ለቱሪዝም አገልግሎት የሚውል የብድር አገልግሎት ይዘው መምጣታቸውን ገልጸዋል።
በሚቀጥሉት 3 ዓመታት በኢትዮጵያ ውስጥ ካሉ የግል ማይክሮ ፋይናንስ ተቋማት አንዱና ዋናው እንዲሆን ራዕይ አስቀምጦ የሚሰራ ተቋም ነው። ይህንንም ራዕዩን ለማሳካት ያስቀመጣቸው በጣም basic የሆኑ እሴቶች አሉ። እነኚህም የመጀመሪያው ጥራት ያለው የደንበኞች አገልግሎት መስጠት፣ የደንበኞችና የሰራተኞች እርካታን ማረጋገጥ፣ ማህበራዊ ኃላፊነትን በሚገባ መወጣት፣ እንዲሁም አዳዲስ የፈጠራ እሴቶችን መጠቀም፣ ለሀገር በቀል ምርቶችና እሴቶች ትልቅ ዋጋ መስጠትና የመሳሰሉት ዋናው የአኩፋዳ ማይክሮ ፋይናንስ እሴቶቻችን ናቸው። በመቀጠል አኩፋዳ ማይክሮ ፋይናንስ ተቋም እንደው ከሌሎች ተቋማት ልዩ የሚያደርገውን ምን ምርቶች ይዞ መጣ የሚለውን ለማየት የተወሰኑትን ለመጥቀስ ያህል በጣም ልዩ የሚያደርገው የወጣቶችና ሴቶችን ተጠቃሚ የሚያደርግ በወለድ ምጣኔው ዝቅተኛ የሆነ የብድር አገልግሎት ለማቅረብ መጥቷል አኩፋዳ ማይክሮ ፋይናንስ ተቋም።
ዘመናዊ አሰራርን በማምጣት በፋይናንስ ዘርፍ ላይ የሚታዩ ችግሮችን በመቅረፍ በሚቀጥሉት 3 ዓመታት ተመራጭ ማይክሮ ፋይናንስ ለመሆን ተዘጋጅቻለሁ ያለው አኩፋዳ ማይክሮ ፋይናንስ ጥቅምት 12 ስራ የሚጀምር ሲሆን፣ በዓመቱ መጨረሻም የቅርንጫፍ ብዛቶቹን ወደ 50 እንደሚያሳድግ ተገልጿል።